ወደ እስልምና ውስጤን ለማወቅ ፍላጎቱ እንዴት እንደተፈጠረብኝ እሷን ትንሽ ለማውራት እሞክራለሁኝ። ጓደኛ ነበረችኝ፣ ሙስሊም ናት እና ሰላት ስታደርግ ስትሰግድ ምናምን ነገር ሳያት ከዛ ለማን ነው የምትሰግጂው ምናምን ስላት ለአንድ አላህ ነው የምሰግደው፣ ለአንድ አምላክ ነው የምሰግደው ምናምን ነገር አለችኝ። ከዛ ምንድን ነው የምትለው ምናምን ነገር ብዬ ከዛ የሆኑ ጴንጤ ጓደኞች ነበሩኝና እነሱ ጋር ሄጄ እንትና እኮ ለማን ነው የምትሰግጂው ምናምን ስላት ለአንድ አላህ ነው አለችኝ። ምናምን ለማን ነው የሚሰግዱት ግን ስላቸው ለሚሰግዱትማ ለጣዖት ነው፣ ለሰይጣን ነው የሚሰግዱት ምናምን ነገር አሉ አልኩኝና ከዛ ዝም አልኩኝ። ከዛ ሌላ ጊዜ ደግሞ የሆነ ካሴት ሰጠችኝ ጓደኛዬ በኦሮምኛ Dhugumaan Iyesuus Gooftaadha moo የሚል ማለት ነው። ኢየሱስ አምላክ ፈጣሪ ነው ወይ የሚል ካሴት ሰጠችኝ። እሱን አዳመጥኩትኝ። 1 ሰዓት ተኩል ነው ምናምን ነገር ነው የሚፈጀው እና አንድ ሰዓቱን አይቼ በቃ የሆነ በጣም ግራ ገባኝ። ከዛ በኋላ ይሄንንማ አላዳምጥ ምናምን ብዬ ከዛ በጣም ተናድጄ ምናምን ሄጄ እሷን ለምንድን ነው ይሄንን ካሴት የሰጠሽኝ ምናምን፣ እኔ እኮ በጣም በቃ የሆነ አለ አይደለም እውነቱን ላለመቀበል የማደርገው ጥረት ነው። በጣም ገብቶኛል። በጣም እንደተሳሳትኩኝም እኔ ገብቶኛል። ግን ብቻ ግን ላለመቀበል ሄድኩኝና ጮኩባት እሷ ላይ፣ ለምንድን ነው ይሄንን ካሴት የሰጠሽኝ እንኪ ምናምን ብዬ ከዛ ስላት ውይ ምን ነው ምናምን አለችኝ። በቃ ለምንድን ነው እንደዚህ አይነት ካሴት የሰጠሽኝ ምናምን አልኳት። በጣም ተናደድኩባት እና ከዛ በኋላ እንኪ ካሴትሽ ምናምን፣ ኧረ አስቀምጪው ምንም ችግር የለውም ባታዩም አስቀምጪው እኔ ሰጥቼሻል ስጦታ ይመለሳል እንዴ ምናምን ስትለኝ okay አልኩኝና ከዛ እዛ ቁጭ አደረግኩኝ ተናድጄ። ከዛን ጊዜ ጀምሮ ውስጤ የሆነ ነገር ተፈጠረ። በቃ እንዴት ነው ሁሌም church ሄድ ነበረ፣ በጣም እከታተል ነበረ እና ከዛ ከ church ም ቀረሁኝ። የሆነ እንዴት ነው በቃ ስለ እስልምና ለማወቅ ፈለግኩኝ። እንደገና ደግሞ በዛ ላይ እነዛ ጴንጤዎቹ ልጆች ጋር እየሄድኩኝ መጽሐፍ ቅዱስ እንዲሰጡኝ ጠየኳቸውና ከዛ መጽሐፍ ቅዱስ ሰጡኝ። ከዛ በኋላ ይሄ ነገርማ በቃ ወይም ጴንጤ መሆን አለብኝ የሆነ በቃ በጣም ግራ ገባኝ። ያው ከዛ እነሱ ሰጡኝ ያን መጽሐፍ ቅዱስ። ከዛ ማንበብ ጀመርኩኝ። ከዛ ሳነብ ሳነብ ምንም ነገር በቃ ኢየሱስ እኔ አምላክ ነኝ የሚለውን ቦታ አጣሁኝ። እኔ ፈጣሪ ነኝ የሚለውን ቦታ ሁሉም ቦታ የሚለው እኔ ተልኬ ነው መልእክተኛ ነኝ ምናምን የሚለውን ብቻ ነው ያየሁትኝ። እና ከዛ በኋላ ሄድኩኝና ጓደኞቼ ጋር እናንተ ኢየሱስ አምላክ ነው ብላችሁ ነው የምታመልኩት? አዎ። እሺ አሳዩኝ፣ የቱ ጋ ነው ኢየሱስ እኔ አምላክ ነኝ ያለበትን ቦታ አሳዩኝ አልኳቸው። ከዛ በኋላ እሺ አሉና ያሳዩኝ ቦታ ምንም እኔ ኢየሱስ እኔ ጌታ ነኝ ያለበትን ቦታ አይደለም ያሳዩኝ። እዛ ጋር እነሱ ያሳዩኝ ቦታ ኢየሱስ መልእክተኛ መሆኑን የሚገልጽ ነገር ነው ሲናገር ያየሁትኝ። እና እንደ እዚህ ጋማ እንደዛ አይልም፣ እሱ በአፉ እኔ አምላክ ነኝ የሚለውን ቦታ አሳዩኝ አልኳቸው። ከዛ በኋላ ሊያሳዩኝ አልቻሉም። በቃ እስቲ ቆይ ምናምን እኔ እንጸልይብሽ ምናምን ነገር አሉኝ። ያው ግራ እንደገባኝ አይተውኝ ማለት ነው። ከዛ ነው ጸልዩብኝ። እኔ በቃ ይሆናል አይደለም እውነተኛውን ሃይማኖት እውነተኛውን አምላክ ነው ማምለክ የምፈልገውና ጸልዩብኝ አልኳቸው። ከዛ በኋላ ጸለዩብኝ። ከዛ ምንም የተፈጠረ ነገር የሆነ magic ነገር የሚፈጠር መስሎኝ ነው። ጸልይብሽ ምናምን ነገር ሲሉኝ ኑ ጸልዩ በቃ የሆነ ወዲያውኑ የምቀየር ምናምን ነበር የመሰለኝ። እነሱም እንደዛ ነበር ያሉኝና ምንም ነገር አልተፈጠረም። ከዛ በኋላ ሌላ ጊዜ ቅዳሜና እሁድ ሮብ church ይሄዳሉና ከዛ church እንሂድ ምናምን ነገር አለ። እሺ church እሄዳለሁኝ ከእነሱ ጋራ። ከዛ በኋላ ምን ምን እንደሚያደርጉ ምናምን አያለው። ከዛ ግን ይሄ ነገርማ አልኩኝ። ከዛ እነሱንም አየሁኝ። ከዛ የእነሱ ፓስተር ይመጣ ነበር አንድ ቀን። ከዛ ወሰዱኝ እዛ እና ፓስተሩ ሚስት አለችው፣ ከሚስቱ ጋር ነው አንድ ላይ የመጣውና ከዛ በኋላ ቁጭ ብሎ በቃ እንደዚህ church ውስጥ ቁጭ ብለ ምናምን ያው እኔን ማለታቸው ነው። እኔ ነኝ ያው እዛ ውስጥ ኦርቶዶክስ የነበርኩትኝና ከዛ በኋላ ኢየሱስ ግባ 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 ግባ፣ ኢየሱስ ግባ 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 ግባ፣ እኔ ውስጥ እንዲገባ ማለት ነው። ከዛ በኋላ ከየት ምንም ከዛ ልባችንን ክፍት አድርገን የምንቀበለው ከሆነ ይገባል። Okay እስቲ እንግዲህ ይግባ እጠብቃለሁኝ። እኔ የእውነት ማለት ነው ያው የእውነት እውነተኛውን መንገድ መከተል ስለፈለግኩኝ ያው ስጠብቅ ነበረ። Yeah፣ ከዛ በኋላ ሌላ ጊዜ ደግሞ እና የዛን ውለታ ሚስትየዋ በቃ ይሆናል አይደለም፣ እኔ በጣም ግራ ገብቶኛል እና በቃ እውነተኛውን ነገር አሁን ጴንጤ እውነተኛ ከሆነ ጴንጤ መሆን ነው የምፈልገው ምናምን ነገር አልኳትኝ። እኔ እስከዛሬ ባልየው እስከዛሬ የት ነበርሽ አለኝ። እስከዛሬ ድረስ የት ነበርሽ እንዴ? እቤቴ። ከዛ በኋላ አይ እስከዛሬ ድረስ እንዴ ጴንጤ አልሆንሽም አለኝ። አይ እኔም ያው እንግዲህ ሃይማኖት አለኝ፣ ኦርቶዶክስ ነኝ። ግን አሁን ኦርቶዶክስ ለእኔ ትክክለኛ ሃይማኖት ነው ብዬ ስላልተቀበልኩኝ ነው አሁን እስቲ እናንተ ጋራ ደግሞ መብቴ ካለ ብዬ የመጣሁትኝ አልኩትኝ። ከዛ በኋላ okay፣ ከዛ ምን አለችኝ እሷ ያው እውነት በቃ እንደዚህ ስላየችኝ አንቺ አሁን ዛሬ እቤትሽ ግቢና አለችኝ፣ በቃ በደንብ ጸልይ፣ አልቅሰሽ አምላክሽን ልብሽን ክፍት አድርገሽ አምላክሽን አምላኬ ሆይ እውነተኛውን መንገድ አሳየኝ ብለሽ ጸልይ አለችኝ። እሺ አልኩነን እኔ ለራሴ። ከዛ ቤቴ ገብቼ እሷ እንዳለችኝ ስቅስቅ ብዬ እያለቀስኩኝ ከዛ አምላኬ ሆይ በቃ አንተን ነው መከተል የምፈልገው ምናምን ብዬ በቃ በጣም አለቀስኩኝ እና የዛን ለታ አምላኬን ለመንኩኝ። የሆነ ታሪክ ይፈጠራል ነው ያለች። በቃ እውነተኛውን መንገድ ይገልጽልሻል የእውነትሽን ከልብሽ አልቅሰሽ ከጠየቅሽው እና ወዲያውኑ ነው ታሪክ የሚቀየረው ምናምን ነገር ነው ያለችኝ። እና ከዛ ወዲያውኑ ዱቅ ያለው ፊቴ ላይ እስልምና ያቺ ካሴት አልጨረስኩትም እና 30 ደቂቃ ይቀረኛል። ያው መጨረስ ስላልቻልኩኝ ነው ያቋረጥኩትኝ። እና ከዛ ያ ካሴት እዛ ላይ ከዛ ሄድኩና ቶሎ ብዬ ካሴቱን ክትት አድርጌ ከዛ ሳዳምጠው አልኩኝ፣ ይሄማ በቃ ይሄ የኔ ሃይማኖት ነው፣ ይሄንን ነው እኔ የምፈልገው እና ግን ትንሽ ማወቅ አለብኝ ምናምን አልኩኝ። ከዛ ማንበብ ጀመርኩኝ። ያው ማንበብ ጀመርኩኝ፣ አላቆምኩም ማንበቡንም መጽሐፍ ቅዱስንም እያነበብኩኝ። ከዛ በኋላ ጓደኛዬም ያው አንዳንድ ነገሮችን ትነግረኛለች፣ እኔም ማንበብ ጀመርኩኝ። ሌሎች ሰዎችም እንደዛው ቪዲዮ ምናምን ሲልኩልኝ ነበረና ከዛ wow አልኩኝ በቃ። ከዛ የዛን ጊዜ ደግሞ ረመዳን ነበረና ጓደኛ የለችም፣ ሰዎች ጋር ሄዳ ነበረ። ረመዳን ገና ሊያልቅ 5 ቀን ነው የቀረውና ከዛ በቃ አሁንማ ሙስሊም መሆን አለብኝ ምናምን ብዬ ወሰንኩኝ። ከዛ በኋላ ደወልኩላት ለእሷ። ስደውልላት በቃ ሙስሊም መሆን ፈልጋለሁኝ እና ምንድን ነው ማድረግ ያለብኝ ምናምን ስላት፣ ከዛ እኔ ስመጣ ሻሃዳ ትይዣለሽ መስጊድ ሄደን ምናምን ነገር አለችኝ። መቼ ነው የምትመጪው ስላት ከአንድ ሳምንት በኋላ። እኔ አንድ ቀን ማደር አልፈልግም። ከዛ የዛን ውለታ ነው እኔ ሙስሊም መሆን የፈለኩትኝና ከዛ የት ነው በቃ ሄጄ ሙስሊም መሆን የምችለው ምናምን ብዬ ከዛ ሳስብ ከዚህ በፊት የሆነ ፓልቶክ ነበረና የሙስሊሞች ፓልቶክ ነው። እዛ ውስጥ የትምህርት አለው፣ ብዙ ነገር ያደርጋሉ እዛ ላይ እና በጣም ደስ የሚል ቦታ ነበረ። አዳምጥ ነበረ በፊት ማለት ነው። እና ያ ትዝ አለኝ። ከዛ እንዴ ለምን እዛ ፓልቶክ ውስጥ ገብቼ ሻሃዳ አልይዝም አልኩኝና ከዛ በኋላ እዛ ፓልቶክ ውስጥ ጻፍኩላቸው፣ በእናታችሁ ሙስሊም መሆን እፈልጋለሁኝ እና እርዱኝ ብዬ። ከዛ ማሾፍ ምቀልድ ብዙ ሰዎች ገብተው ስለሚቀልዱ በዛ ላይ ከዛ በኋላ እኔም የምቀልድ ነው የመሰላቸው። ትቀልጃለሽ ምናምን ነገር አሉኝ ግማሾቹ ማለት ነው። ግማሾቹ ቆይ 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 ምንድን ነው ያለችው ምናምን አሉ። ከዛ በኋላ የእውነትሽን ነው ምናምን ሲሉኝ የእውነቴን ነው እና በቃ ሙስሊም መሆን እፈልጋለሁኝ እና ያው ዛሬ መሆን እፈልጋለሁኝ እርዱኝ አልኳቸው። ከዛ በኋላ ስልክሽን ስጭን ምናምን አሉኝ። ስልኬን ሰጠኋቸው። ከዛ በኋላ ወዲያውኑ ኡስታዝ ማን እንደሆኑ የዛን ጊዜ አላቅም፣ ማን ሻሃዳ ያዝኩትኝ። ከዛ በኋላ በዛው በፓልቶክ ውስጥ ማለት ነው ሻሃዳ ያዝኩኝ እና እንዴት ደስ እንዳለኝ የዛለታ wow! መቼም እንደዛ feel አድርጌ አላቅም። እንዴት ደስ እንዳለኝ የዛለታ በቃ የሆነ አለ አይደለም ተደግሜ የተፈጠርኩ ነገር ነው የመሰለኝና በጣም ውስጤ ደስታ ሞላው። እጅግ በጣም ነው ደስ ያለኝ። ብቻ ግን በጣም በጣም ነው ደስ ያለኝ የዛን ጊዜና አልሐምዱሊላህ አሁንም ሙስሊም በመሆኔ በጣም ደስተኛ ነኝ። አልሐምዱሊላህ በጣም ደስ ይለኛል በጣም። እና ሁሉም ሰው ዝም ብሎ ከመሬት ተነስቶ ከመጥላት ቢያንስ ስለ ሃይማኖቱ ምን እንደሚል፣ ስለዛም ስለ እስልምና ምን እንደሚል ምናምን ሰዎች ቢያነቡና ቢያውቁ በጣም ደስ ይላል። እና ሰው አሁን እንደዚሁ ገና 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 እስልምና ምናምን ሲባል በቃ እንደ ጦር ነው የሚሸሹት። በጣም ነው የሚደብራቸው፣ በጣም ነው የሚጠሉት። እና አትጥሉ፣ ማወቅ ጥሩ ነው። አንብቡ። ከፈለጋችሁ subscribe አድርጉ እና ደግሞ comment አድርጉልኝ። የእናንተን አንዳንድ ሰዎችም እንደዚህ አይነት ህይወት ያላችሁ ሰዎች ስለዛ ነገር እስቲ ጻፍ ጻፍ አድርጉ።